ወደ ፈረሰኛ አልቃሾች አካባቢ ገብተን መንገዱን እንልቀቀው። ከይቅርታ ነው። አስተባባሪዎች።
ለወገኑ ማር ነው፣ ለዘመዱ ማር ነው፣ ማር ነው፣ ማር ነው፣ ማር ነው። ለወገኑ ማር ነው፣ ማር ነው።
አመሰግናለሁ። በጣም ስለተባበሩ። እስኪ በአቶ ተስፋዬ ጌታቸው ስለተሰሙት ሀዘን ምንድን ነው የሚመስለው?
አቶ ተስፋዬ የትግል አጋሬ ነው፣ ጓዴ ነው፣ የዓላማ ሰው ነው። የመሰለውን ሀሳቡን በነጻነት መግለጽ የሚችል፣ ሀቅ ላይ መቆም የሚችል ሰው ነው እና ከዚህ ዓለም በድንገት በሞት ሲለይ ትልቅ ሀዘን ነው የተሰማኝ።
ምናልባት ከአቶ ተስፋዬ እንደው ምናቸውን አንዳሪያ መውሰድ እንችላለን? አሁን ይህ የአመራር አቅማቸው ለእኛ እንደ አቅም ነበር የሚሉት ነገር ምንድን ነው?
እንግዲህ አቶ ጓድ ተስፋዬ ትልቁ quality ወይም መገለጫው ብዬ የምወስደው ባመነበት ነገር ላይ ያለው ጽናት ነው። ፊት ለፊት በመሰለው መንገድ ሀሳቡን የሚገልጽ፣ ለዛ የሚሟገት፣ ሰው ነውና ብዙ ጊዜ እንዲህ በግልጽ ሀሳብን መንገር ብቻ ሳይሆን አቋም ይዞ እስከ መጨረሻው እሱ በመሰለውና ባመነበት መንገድ በጽናት የሚታገልበት አግባብ ለእኔ ትልቅ ከምወዳቸው ባህሪያቶች ውስጥ አንዱ ነው። ትልቅ አርአያነትም ያለው ነው ብዬ ነው የማስበው።
መልካም። የቀጣዩ ትውልድ ደግሞ
እንግዲህ እውነት ላይ መቆም ብዙ ጊዜ ብዙ ሰው ይቸገራል። እውነት ላይ መቆም ደግሞ አሸናፊ ያደርጋልና እውነት ላይ መቆምን፣ ለእውነት መቆምን ይሄ ትውልድ መውሰድ አለበት ብዬ ነው የማስበው። ይሄ ሲሆን ሕዝብን በአግባቡ ማገልገል ይቻላል። ሕዝብን የሚጠቅም ስራ መስራት ይቻላል እና በዚህ ደረጃ የነበረው የትግል ጽናትና ብርታት ተምሳሌት መሆን ይችላል ብዬ ነው የማስበው።
ምናልባት የሚያስተላልፉት መልእክት ካለ በምጭ።
ለመላው ሕዝብ፣ ለትግል አጋሮቻቸው፣ ለቤተሰቦቻቸው መጽናናትን እመኛለሁ።
አመሰግናለሁ። ለቃለ መጠይቅ ስለተባበረውን። በመጀመሪያ በአቶ ተስፋዬ ጌታቸው ሞት የተሰማዎት ሀዘን ምንድን ነው ይመስል?
በአቶ ተስፋዬ ሞት የተሰማን ሀዘን ጥልቅ ነው። አቶ ተስፋዬን የምናውቀው ያው የትግል ጓድ ነው። በትግል ውስጥ ነው የምንተዋወቀው። ጠንካራ ታጋይና የአቋም ሰው ነው አቶ ተስፋዬ። ጠንካራ መሪ ነው። እውነቱን ለመናገር ለብአዴን ብቻ ሳይሆን ለኦህዴድም፣ ለመላ ኢትዮጵያ ሕዝብ የምጠቅም ልጅ ነው። በጣም በጥንካሬው ነው የምናውቀው። በተለይ በአሁኑ ሰዓት ሀገራችን የለውጥ ጎዳናን ይዛ አንድነትን ስንታገልለት የነበረው፣ እሱም ስታገልለት የነበረው ዋና ዓላማው ይሄ የህዝብ አንድነት ነው፣ የሀገር አንድነት ነው። ይሄ አንድነት በመጣበት ሰዓት፣ ለውጥን ሀገራችን ይዛ የለውጥ ጎዳና ላይ ባለንበት ሰዓት እሳቸውን የመሰለ ጠንካራ መሪ፣ ጠንካራ የዓላማ ጽናት ያለው ታጋይ ማጣት ከባድና መረር ሀዘን ነው። እንግዲህ ያው ታጋይ ይሞታል፣ ትግል ይቀጥላል። በተለይ አዲሱ ትውልድ ወጣቶች ትግሉን ማስቀጠል ነው ያለብን። ዋናው ነገር መሆን ያለበት ሰው ተፈጥሯዊ ሆነው መሞቱ አይቀርም፣ ይሞታል። ትግል ግን አላማ፣ በተለይ አቶ ተስፋዬ እኛ የምናውቀው ለሀገራችን ጥሩ በጎ ሀሳቢ ሰው ነው። እቺ ሀገር እንድታልፍለት የበኩሉንም ድርሻ ስወጣ ነበር። ሀገራችን እንድትለወጥም ምኞት ያለው ሰው ነው። ስለዚህ ይሄን የእሳቸውን የአቶ ተስፋዬን ምኞት ማሳካት የሚችለው ይሄ አዲሱ ትውልድ ነው። ብቻም አይደለም፣ የቀሩትም ታጋዮች ሁላችንም የእሳቸውን ዓላማ ይዘን ወደፊት ማራመድ እንዳለብኝ ነው የሚሰማኝ።
ምናልባት ሀገራችን ወደ ደግሞ በተለይ ብአዴንና ሌሎች እህት ድርጅቶችም ጉልህ አስተዋጽኦ እያበረከቱ ነው። ከዚህም በተጨማሪ የፌዴራል መንግስቱም ጫና እያሳደረ ነው ያለውና በዚህ ላይ የነበራቸው ሚና ምንድን ነበር ማለት ይቻላልና?
አቶ ተስፋዬን በተለይ የምናስታውሳቸው እንደ ትግል ጓድ በተለይ የአማራንና የኦሮሞን ሕዝብ ትስስር ላይ ከፍተኛ ሚና ተጫውቷል። እንዲሁም የህዝብ ለህዝብ ግንኙነት ወደ ተሻለ ምዕራፍ ማሸጋገሩ ብቻ ሳይሆን ሁለቱ እህትማማቾች ድርጅት ኦህዴድና ብአዴን በአዲስ ምዕራፍ ላይ እንዲገናኙ፣ ግንኙነታችን የተሻሻለ እንዲሆን፣ ለመጣውም አንድነት ያው በጣም በፊት ከነበረው በጣም የተሻሻለና አይተነው የማናውቀው አይነት አንድነት ነው። በተለይ በሁለቱ ብሔሮችና ድርጅቶች መካከል ያለው ይሄ እንዲመጣ፣ ይሄ ነገር እውን እንዲሆን ትልቅ ድርሻ የተጫወቱ የምናከብራቸውና የምንወዳቸው ትልቅ ታላቅ መሪም ታጋይም ነው አቶ ተስፋዬ።
ምናልባት የሚያስተላልፉት መልእክት ካለ?
እንግዲህ ያው ሀዘን ውስጥ ነው ያለነው፣ ያዘንነው ሁላችንም ነን፣ ያጣነውም አቶ ተስፋዬን ሁላችንም ነን። ለመላ የኢትዮጵያ ሕዝብ እንዲሁም ለታጋዮቹ በሙሉ መጽናናትን እመኛለሁ።
እናመሰግናለን በጣም።
የተከበራችሁ ተመልካቾቻችን፣ ከአሁን በፊት ንግግር ያደረጉላችሁ ወይዘሮ ሙፈሪያት ከማል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤና ወይዘሮ ጤባ ሀሰን የኦሮሚያ ክልል ምክትል ርዕሰ መስተዳደር ናቸው። እንግዲህ ለመላው የኢትዮጵያ ሕዝብና ለአማራ ክልል ሕዝብ የተሰማቸውን መሪር ሐዘን ተናግረዋል፣ ገልጸዋል። እንዲሁም ደግሞ በተለይም ቤተሰቦቻቸው፣ ወዳጆቻቸው፣ የስራ አጋሮቻቸውና ባልደረባቸው እንዲሁም ለኢትዮጵያና ለአማራ ክልል ሕዝብ መጽናናትንም ተመኝተዋል። ተመልካቾቻችን፣ አሁን ላይ እንግዲህ የአቶ ተስፋዬ ጌታቸው አስከሬን ቤታቸው ደርሷል። እዚህ ላይ የተለያዩ ስነስርዓቶች እየተከናወኑ ነው የሚገኙት። ፍታት እየተደረገ ነው የሚገኘው። በአካባቢው ነዋሪዎች፣ በባህር ዳር ከተማ ነዋሪዎችና በወዳጅ ዘመዶቻቸው አማካኝነት ደግሞ የለቅሶ ስነ ስርዓትና የሀዘን መግለጫ ስነ ስርዓቶችም እየተካሄዱ ነው የሚገኙት። የአማራ ክልልም እንግዲህ በቦታው እየተዘዋወረ ያለውን ሂደት እስከ ቀብር ስነ ስርዓቱ ድረስ ወደ እናንተ የሚያደርሳላችሁ ነው የሚሆነው። አሁንም ከኛ ጋር ሁኑ።
የጌታቸው እንደዚያ የብረት ምሰሶ ተስፋዬ ጌታቸው የብረት ምሰሶ አንድ ልቡ በሴ ወይ ሞጣ መኮንን የጋይንቱ በሬ ስማዳው በሬ ጎንደሩ በሬ የተከዜው በሬ የአሙስ ወንዙ በሬ የጎጃሙ በሬ። እናንተ ሴቶች ልጠይቃቸው፣ ፈሪና ደፋር ያረገዛቸው የምጡ ውለታ ከቶ የትኛው አስቸገራቸው? ፈሪ ነው እንጂ መጣው ቀረው ሲል ሰው የሚያጉላላ እንደ ስኳር ዘሎሉ ቢሆን ምነው ስቆላ ይለባል። ለዘመድ ለወዳጅ ሙቷና ቶሎ አለ ነው እንጂ ዶክተር መዋሩን ተክቶ ልጅ ንቅንቅ የማይል የብረት መጂ ጠላት አይደርስም ተሰደጅ ነበር።
የሚገለው ሂዶ ጥሩ ሰው ሰጠን ደም የሚለግስ እማዬ ቴር የሚያዝ ምሽቀደስ ዶስ ዶክተር አብይ ነው ሰላም ንጉስ። 27 ዓመት ዶክተርን አምባቸው ቆራጭ መልቀቁ አንገት ቆራጭ በለበሎ ስንጥይ ሲያቋጭ አሳጦጣ መውጫ ቀዳዳ ቆርጦ ቆርጦ ጣይ እንደ ዘንጋዳ እናቴ ጎንደር በየዋለበት የሚያማርሰው የቴዎድሮስ ሰው የነመ።